ከኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ እስከ 22 ድረስ ሐዋርያው ጳውሎስ ለቅዱሳን እንዴት እንደጸለየ፣ በቅዱሳንም ሕይወት ከተመለከተው መልካም ነገር፣ ከተመለከተው መንፈሳዊ እድገትና ብስለት ተነስቶ እግዚአብሔር አምላኩን ስለ እነርሱ እንዴት እንዳመሰገነ፣ ደግሞም ቀጣይ ባለ የሕይወት ዘመናቸው ምን ምን እንደሚያስፈልጋቸው በዚያ ላይ ተመስርቶ ደግሞ እንዴት እንደጸለየላቸው የምንመለከትበት ድንቅ ክፍል ነው። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ እስከ 22 ያለውን በተለያየ መጽሐፍ ቅዱስ ትርጉም እናነበዋለን። ኤፌሶን 1 ቁጥር 15። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ይህ እንግዲህ 1954ቱ ትርጉም ሲሆን ሕያው ቃል የተባለው version ደግሞ እንመለከተዋለን። በጣም ቀለል ባለ በሚገባ አማርኛ የተጻፈ ስለሆነ እንዲህ ይላል። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ እስከ 22። ስለዚህ በጌታ ያላችሁን እምነትና ለክርስቲያኖች ያላችሁን ፍቅር ከሰማሁበት ጊዜ አንስቶ እግዚአብሔርን ከማመስገን የተቆጠብኩበት ሰዓት የለም። የክብር ባለቤት የሆነው የጌታችን የኢየሱስ ክርስቶስ አምላክ እግዚአብሔር እርሱን የበለጠ እንድታውቁት መንፈሳዊ ማስተዋልና ጥበብ እንዲያድላችሁ ዘወትር እለምነዋለሁ። እንዲሁም የተጠራችሁለት ተስፋ ምን ያህል የከበረ መሆኑን ለማወቅ እንድትችሉ አይነ ልቦናችሁን እንዲያበራላችሁ የዘወትር ጸሎቴ ነው። ይህም ተስፋ እግዚአብሔር እንደ ባለጠግነቱ መጠን ለቅዱሳን ያዘጋጀው የከበረ ርስት ነው። ለምንታመንበት ለእኛ ወደር የሌለው አምላካዊ ኃይሉ የቱን ያህል ታላቅ መሆኑን እንድታውቁ ጸልያለሁ። እግዚአብሔርም ክርስቶስን ከሙታን አስነስቶ በቀኙ በክብር ባስቀመጠው ጊዜ ይህን ወደር የሌለውን ኃይሉን በተግባር አሳይቷል። እግዚአብሔር ለክርስቶስ በዚህና በሚመጣው ዓለም ካሉት አለቆች፣ ገዢዎች፣ ስልጣናትና ኃይላት ሁሉ በላይ እጅግ የላቀ ስምና ግርማ ሰጥቶታል። ማናቸውንም ነገር ከእግሩ በታች አስገዝቶለታል። በቤተ ክርስቲያን ውስጥ የሁሉ ነገር ራስ አድርጎ ሾሞታል። ቤተ ክርስቲያን ሁሉ በሁሉ የሆነው እርሱ ክርስቶስ የሚያድርባት አካሉ ናት ይላል። ጌታ የተመሰገነ ይሁን። እንግዲህ ሐዋርያው ጳውሎስ ከምዕራፍ 1 ከቁጥር 1 ጀምሮ እስከ 14 ድረስ መንፈሳዊ በረከቶች ምን እንደሚመስሉ፣ የኤፌሶን ቅዱሳን ወይም ክርስቲያኖች ሁሉ በክርስቶስ ኢየሱስ በማመናቸው ብቻ በሰማያዊ ስፍራ በመንፈሳዊ በረከት እንዴት እንደተባረኩ ዘርዝሮ ካስረዳ በኋላ ከቁጥር 15 በኋላ ግን ስለ ቅዱሳን ወይም በቅዱሳን ሕይወት የተመለከተው ወይም የሰማው ነገር አለ። ቅዱሳን በሕይወታቸው ብስለት፣ በሕይወታቸው እድገት ውስጥ ክርስቶስን በማመንና ለቅዱሳን ባላቸው ፍቅር ምን ያክል እንደበረቱ ሲሰማ እግዚአብሔርን ስለነርሱ እንዴት እንዳመሰገነ፣ ቀጥሎም ያ ብቻ ሳይሆን ከዚህ በኋላ በዘመናቸው ደግሞ የሚያስፈልጋቸውን መንፈሳዊ ጸሎት ሐዋርያው ይጸልይላቸዋል። በኢየሱስ ስም የሐዋርያው ጸሎት እኛንም በኢየሱስ ስም ይገናኘን። አባባ ጸጋ ጨምርልን። እንግዲህ ኤፌሶን ምዕራፍ 1 ቁጥር 15 እና ቁጥር 16 እንዲህ ብሎ ይጀምራል ሐዋርያው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለእናንተ እያመሰገንኩ ስጸልይ ስለእናንተ ማሳሰብን አልተውም አለ። እንግዲህ ሐዋርያው ጳውሎስ ለ2 ዓመታት ያህል ያገለገላቸው ቅዱሳን፣ ለ2 ዓመታት ያክል ኤፌሶን አገር ላይ ሆኖ ለ2 ዓመት ያክል የኤፌሶንን ቅዱሳን ምን ብሏቸዋል? አገልግሏቸዋል። ይህንን መልእክት በሚጽፍበት ጊዜ ግን እስር ቤት ውስጥ ሆኖ ነው የጻፈው። በአይን ሊያያቸው አልቻለም። በአካል ሊያገኛቸው አልቻለም። ነገር ግን አቂላና ጵርስቅላ የሚባሉ የተወደዱ መንፈሳዊ ባልና ሚስቶች አሉና ከእነርሱ ስለ ኤፌሶን ክርስቲያኖች የሰማው ነገር አምላኩን እንደገና እንዲያመሰግን ምክንያት ሆኖለታል። ለ2 ዓመታት ያክል ያስተማራቸው ቅዱሳን በሕይወታቸው በስለው ፍሬን አፍርተው ሲመለከት በደስታ ውስጥ ሆኖ አምላኩን ያመሰግናል። ቅዱሳን እስኪ ወደ ራሳችን እንመለስ። እናገለግላለን የምንል ቅዱሳን ስለ ቅዱሳን እንጸልያለን። ስለ እያንዳንዱ አማኝ ወይም ደግሞ ስለምናገለግላቸው ቅዱሳን ወሬን እንሰማለን ወይ? ስለ እነሱ መንፈሳዊ እድገት እናጣራለን ወይ? ስለ እነርሱስ እንቃትታለን ወይ? አባባ በኢየሱስ ክርስቶስ ስም ለምናገለግል ቅዱሳን ብዙ ጸጋ ያስፈልገናል። በእስር ቤት ውስጥ ነው ያለው። በማይመች ቦታ ውስጥ ነው ያለው ሐዋርያው። እንግዲህ ሰው በማይመች ቦታ ውስጥ ከሆነ ጸልዩልኝ የሚል ርዕስ ነበር መላክ የነበረበት። እባካችሁ እንድፈታ በእስር ቤት በጭንቀት በሐዘን ውስጥ ነውና ያለሁት፣ እባካችሁ ጸልዩልኝ፣ ስለኔ መጸለይ ያለባችሁ እንድፈታ ጸልዩልኝ አላለም። ይልቅስ በእስር ቤት ውስጥ ሆኖ በሐዘን ውስጥ ሆኖ በሚያስጨንቅ ቦታ ውስጥ ሆኖ የሚያሳስበው ግን የቅዱሳን ነገር ነው። መስማት የሚፈልገው ስለ ቅዱሳን ሕይወት ነው። መስማት የሚፈልገው ስለ ቅዱሳን እድገት ነው። አባባ እባክህ ጸጋ ጨምርልን። ምክንያቱም አሁን የምንመለከተው ነገር የሚያሳዝን ነው። የመጀመሪያዎቹ ሐዋርያቶች ስለ ቅዱሳን እድገት ነው የሚጸልዩት። ስለ ቅዱሳን maturity ነው መስማት የሚፈልጉት። በቅዱሳን ሕይወት ውስጥ እየተገለጠ ስላለው የክርስትና ብስለት ነው መስማት የሚፈልጉት። ክርስቶስን እንዲያውቁ፣ በእነርሱ ውስጥ ያለውን፣ በእያንዳንዱ አማኝ ውስጥ ያለውን ክርስቶስን እንዲረዱ፣ የክብር ተስፋ ያለውን ክርስቶስን እንዲያውቁ እጋደላለሁ እያለ በቆላስይስ መልእክቱ፣ በገላትያ መልእክቱ ሐዋርያው በተደጋጋሚ ይጸልያል። ክርስቶስ ኢየሱስ እንደገና እንደተሰቀለ ሆኖ እስኪታያችሁ ድረስ ምጥ ይዞኛል። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው። ያንን የከበረ ዕውቀት እንድታውቁ እጋደላለሁ እያለ በእስር ቤት ውስጥ ሆኖ እንኳን ስለ ቅዱሳን ይጸልያል። አሁን ላይ ያለው ጸሎት ግን ያሳዝናል። አሁን ላይ ያለ አገልጋይ ግን እንደዛ አይደለም የሚጸልየው። ኪሳችሁን እስካራግፈው ድረስ ምጥ ይዞኛል የሚል ይመስላል። አባት ሆይ በኢየሱስ ክርስቶስ ስም ወደ ልባችን መልሰን። ስለዚህ ሐዋርያው ጳውሎስ ለ2 ዓመታት ያህል ያገለገላቸው ቅዱሳን በመንፈሳዊ ሕይወታቸው ማደጋቸውንና መብሰላቸውን ሲሰማ በደስታ ውስጥ ሆኖ ስለ እነርሱ እግዚአብሔርን ማመስገን ይጀምራል። ስለ እነርሱ እግዚአብሔርን ማክበር ይጀምራል። እዚህ ላይ እንግዲህ እንደተጻፈው ሐዋርያው ጳውሎስ በእነርሱ ምክንያት የሚያመሰግንበትን ሁለት point ኦችን ይጠቅስልናል። አንደኛው በጌታ ስላላቸው እምነት ነው። በጌታ ላይ ስላላቸው መታመን፣ በጌታ ላይ ያላቸው መታመን ጸንተው እንዲቆሙ፣ መከራን እንዳይፈሩ፣ ወደፊት እንዲገሰግሱ አድርጓቸዋል። ምክንያቱም እምነት ማለት በክርስቶስ መታመንና በቀጣይነትም በእርሱ ተደግፎ መኖር ነው። አያችሁ፣ በእርሱ ተደግፎ መኖር። ይህንን እምነት በኤፌሶን ቅዱሳን ውስጥ መገለጡን መታየቱን ሲሰማ ሐዋርያው ስለ እነርሱ እግዚአብሔርን ያመሰግናል። ስለ እነርሱ እግዚአብሔርን ያከብራል። በጌታ በኢየሱስ ክርስቶስ ላይ ባለ እምነታቸው፣ በጌታ በኢየሱስ ክርስቶስ ላይ ባለ መታመናቸው፣ በወንጌል ምክንያት መከራ ሲደርስባቸው ወደኋላ አላፈገፈጉም። እስከ መጨረሻው ድረስ ይጓዙ ዘንድ ጌታን ታምነዋል እና ያንን ነገር ሲሰማ ስለ እነርሱ እግዚአብሔርን ያመሰግናል። ሁለተኛ የሰማውና ያመሰገነበት ሁለተኛው ምክንያት ለቅዱሳን ሁሉ ስላላቸው የእርስ በርስ ፍቅር፣ የእርስ በርስ ፍቅር። ቅዱሳን እርስ በርሳቸው በጌታ በሆነ መውደድና መዋደድ እየተፋቀሩ እየተዋደዱ እንደሆነ ሲሰማ ነፍስ አልቀረለት። በእስር ቤት ውስጥ ሆኖ ስለ እነርሱ ያመሰግናል። እርስ በርሳቸው ቅዱሳን ሲዋደዱ። ምክንያቱም ጌታ ኢየሱስ ክርስቶስ ከሰጠን ትእዛዝ አዲስ ኪዳን ውስጥ አዲስን ትእዛዝ እሰጣችኋለሁ ብሎ የሰጠን ትእዛዝ ምንድነው? እኔ እናንተን እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ። እርስ በርሳችን እንዋደድ ዘንድ። አዎ፣ በራሳችን ብቃት መዋደድ፣ በራሳችን ፍቅር፣ በራሳችን ፈቃድ ወይም ደግሞ በራሳችን ብርታት መዋደድ እንደማንችል የታወቀ ነገር ግን ክርስቶስ እኛን ባፈቀረበት ፍቅር እርስ በርሳችን መፋቀር፣ እርስ በርሳችን መዋደድ እንችል ዘንድ የራሱን መውደድ በልባችን ላይ አፍስሶታል። ሮሜ ምዕራፍ 5 ከቁጥር 5 በኋላ እግዚአብሔር የራሱን ፍቅር በመንፈስ ቅዱስ በኩል በልባችን አፈሰሰው ይላል። የእግዚአብሔር ፍቅር፣ የክርስቶስ ፍቅር አንተ ውስጥ አለ። የክርስቶስ ፍቅር አንቺ ውስጥ አለ። ሌላ የሚጨመር ነገር አይደለም ያለው። ጌታ ሆይ ፍቅር ስጠን እንዳንለው እርሱ እኛን የወደደበትን የራሱን ፍቅር በመንፈስ ቅዱስ አማካኝነት በልባችን ላይ አፍስሶታል። ያንን በውስጣችን የተቀመጠውን የእግዚአብሔርን ፍቅር እንለማመደው፣ ገልጠን እንጠቀመው፣ እርስ በርሳችን እንዋደድ፣ እርስ በርሳችን እንፋቀር። ቅዱሳን ያንን ፍቅር እንለማመደው። ፍቅር ስጠን አይደለም የምንለው፣ ፍቅራችንን መግለጥ የምንችልበትን ጸጋ ጨምርልን። ፍቅር እንዳልተሰጠው ሰው አክታት አድርጉ። እግዚአብሔር ሆይ ፍቅር ስጠን አይደለም የምንለው፣ ፍቅሩን ሰጥቶናል። በመንፈስ ቅዱስ በኩል በልባችን ላይ አፍስሶታል። ጌታ ሆይ ያንን ፍቅር፣ ያንተን ፍቅር ገልጠን እርስ በርሳችን መዋደድ የምንችልበትን ጸጋ ጨምርልን። ቅዱሳን በመጨረሻ ዘመን እንዳለ አማኝ ጌታ ምሕረት አድርጎለት ቅዱስ ቃሉን እንደሚያጠና ክርስቲያን ጌታ ኢየሱስ እየመከረን ነው። በሐዋርያው ጳውሎስ በኩል ከክርስቲያኖች ተነስቶ፣ ካስተማሪያቸው ክርስቲያኖች ተነስቶ፣ በሕይወታቸው ከመጣው ለውጥ ተነስቶ ሲያመሰግን የመጀመሪያው በጌታ ላይ ስላላቸው እምነትና መታመን ሲሆን፣ ሁለተኛው እንዲያመሰግን ያደረገው ደግሞ ቅዱሳን እርስ በርስ ወደ ጎን ያላቸው መዋደድና መፋቀር። በእያንዳንዳችን የክርስቶስ ፍቅር ሊገለጥ ያስፈልጋል። በእያንዳንዳችን የክርስቶስ መውደድ ሊገለጥ ያስፈልጋል። ወንድም ሲሳካለት ደስ ይልሃል። እህትሽ ሲሳካላት በሕይወቷ በምድራዊ ነገሯ ሲቀናላት ደስ ይልሻል ነው? ስንክልክል ብለው ወይም ተሰነካክለው ሲወድቁ ነው የምንደሰተው? ወንድሜ ከኔ ይሻላል በሚል እርስ በርሳችን በክርስቶስ ኢየሱስ በሆነ መዋደድ እንድንዋደድ መጽሐፍ ቅዱስ ይመክረናል። ጌታ ኢየሱስ ክርስቶስ የሰጠን ትእዛዝ ነው። ሐዋርያው ዮሐንስ በወንጌሉም ሆነ በመልእክቱ እያብራራው እየተናገረው ለክርስቲያኖች አደራ እያለ ወደ ጌታ የሄደበት መልእክቱ እርስ በርሳችን እንዋደድ፣ እርስ በርሳችን ጌታ በሰጠን መውደድ እንዋደድ። እርስ በርሳችን ጌታ በሰጠን ፍቅር እንፋቀር። አያችሁ ቅዱሳን፣ ጌታ ኢየሱስ ክርስቶስ እኮ የኔ ደቀ መዛሙርት መሆናችሁን ዓለም የሚያውቀው በልሳናችሁ ነው አላለም አላለም። የኔ ደቀ መዛሙርት እንደሆናችሁ ዓለም የሚያውቃችሁ አጋንንት በማስወጣታችሁ ነው አላለም። እርስ በርሳችሁ ብትዋደዱ ዓለም የኔ ደቀ መዛሙርት እንደሆናችሁ ታውቃለች፣ ያውቃሉ። በዓለም ያሉት አሁን ላይ በዚህ ዘመን ያለችውን ቤተክርስቲያን፣ በዚህ ዘመን ያሉትን ቅዱሳን በምንድን ነው የሚያውቁ? በጌታ የሆንን ቅዱሳን፣ በጌታ ነን የሚሉ ክርስቲያኖች ሁሉ አሁን በዚህ ዘመን በምንድን ነው የምንታወቀው? ዓለማውያን በየፌስቡኩ፣ በየቴሌግራሙ፣ በየቲክቶኩ፣ በ social media ሁሉ ስለኛ መውደድ፣ ስለኛ መፋቀር፣ በጌታ ላይ ተመስርተን ስላለን እምነት ነው የሚመሰክሩት አይደለም። ጌታን እያሰደብን ነው። ጌታ እየተሰደበ ነው። በየፌስቡክ ጌታ ነው የሚሰደበው። በእኛ ምክንያት ጌታ ነው የሚነቀፈው። በእኛ ምክንያት ወንጌል ነው እየተነቀፈ ያለው። ቅዱሳን፣ አዳዲስ ነፍሳትን እያመጣን አይደለም። ስለ አዳዲስ ነፍሳት አይገደንም። አይደለም አዳዲስ ነፍሳት ልናመጣ ነውና ተሰብስበው ያሉትን ቅዱሳን የምንበትንበት ዘመን ነው። በተለያየ ፖለቲካው ቤተክርስቲያን ውስጥ ገብቷል። የዘር፣ የነገድ፣ የቋንቋ ክፍፍልነቱ ቤተክርስቲያን ውስጥ ገብቷል። የሚያሳዝን፣ ግራ የሚያጋባ፣ ድብልቅልቅ ያለ የመሳፍንት ዘመን የሚመስል ነገር ነው በየቤተ ክርስቲያኑ ያለ። ምክንያቱም በመሳፍንት ዘመን በሚገርምና በሚያሳዝን ሁኔታ በተደጋጋሚ ከአራት ከአምስት ጊዜ በላይ ዋና የመሳፍንት ዘመን ዋና ንግግር ወይም ዋና ሐሳቡ በሚገርም ሁኔታ በመሳፍንት ዘመን በዚያ ዘመን በእስራኤል ዘንድ ንጉሥ አልነበረምና ሰው በፊት ለፊቱ መልካም መስሎ የታየውን ሁሉ ያደርግ ነበር ይላል። ያዥ ጋራዥ የሌለው ወጣቱ ይነሳል፣ ቤተ ክርስቲያን እከፍታለሁ ይላል። ከትልልቆቹ ጋር ግሳጼ ሲደርስበት አካሄድ ልክ አይደለም ሲሉት በእነርሱ መገሰጽ አይፈልግም። ቤተ ክርስቲያን እከፍታለሁ። አንድ ሰው አይኑን ጨፍኖ ድንገት የሰው ስም መጥራት ከጀመረ ለስድስት ሆነው church የሚከፍቱበት፣ church እንደ ሱቅ የምትከፈትበት የሚያሳዝን ዘመን ላይ ነው ያለ። ቤተ ክርስቲያንን መክፈት እንደ ቢዝነስ የሚታይበት የሚያሳዝን ዘመን ላይ ነው ያለ። ወደ ሆሳዕና ወደሚባል ደቡብ ኢትዮጵያ ላይ ለአገልግሎት እሄድ ነበር። ወደ አርባ ምንጭ፣ ወደ ሆሳዕና፣ ወደ ወላይታ ሾኔ የሚባል አካባቢ ላይ እሄድ ነበር። ከዛ አገልግዬ አንድ 3-4 ወር ቆይቼ ስመለስ ታክሲ ውስጥ ነው የነበርኩትና ሁለት ትልልቅ ሰዎች ከፊት ለፊቴ ተቀምጠዋል። I think አንደኛው ከኢትዮጵያ ውጭ የተመለሰ ይመስላል። ኢትዮጵያ ላይ አሁን ምንድነው መስራት ያለብኝ? ምን ብሰራ ይሻለኛል? እያለ ለጓደኛው ያጫውተዋል። ያኛው ጓደኛው ዘወር አለና በዚህ ዘመን ምንም ብትሰራ አያዋጣህም፣ church ብትከፍት ነው የሚያዋጣህ ይለዋል። መሳቅም ፈልጌያለሁ፣ ውስጤ ግን አልቻለም። በጣም ነበር ያዘንኩት። ትልልቅ ሰዎች ናቸው። Church ብትከፍት ነው የሚያዋጣ። Church ብትከፍት። አሁን በቅርብ ከሳምንት በፊት እንደዛ ከወር በፊት የሰማሁት ነገር አንድ ወጣት ነው church ከፈተ አሉ። እንዴት ነው ብለው ሲደውልለት እየለመደልኝ ነው አላ። እየለመደልኝ ነው፣ ሱቅ ነው እየለመደልኝ ነው የምትለው። ቅዱሳን፣ ቤተ ክርስቲያን በአንድ የጸጋ ስጦታ ላይ አትመሰረትም። ለምን እሳት ከሰማይ አታወርድም? ቤተ ክርስቲያን በአንተ ላይ አትመሰረትም። ሲጀመር ቤተ ክርስቲያን ተመስርታለች። የተመሰረተችውም አለት በሆነው በክርስቶስ ኢየሱስ ላይ፣ በእርሱ ሞትና ትንሣኤ ላይ የገሃነም ደጆች እንዳይችሏት እንዳይቋቋሟት አድርጎ መሰረቷ የሆነላት ጌታ ኢየሱስ ነው።
ስለዚህ ሐዋርያው ጳውሎስ ምን አለ? እኛ ወይም እኔ እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። ሌላው እኛ ሁላችን በላዩ ላይ ምን ይላል? ያንጻል። ሌላ መሰረት እንዳትመሰረቱ ምን በሉ? ተጠንቀቁ። እኛ ሁላችን በተሰጠን የጸጋ ስጦታ መሰረት የምናንጽ፣ ቅዱሳንን የምናግዝ፣ ቅዱሳንን የምናገለግል እንጂ የጸጋ ስጦታ ቢዝነስ የሚሰራበት አይደለም። ሲጀመር የጸጋ ስጦታ ማለት ነፃ ስጦታ ማለት ነው። ኢየሱስ ደግሞ በነፃ የተቀበላችሁትን በነፃ ስጡ እንጂ ያለው ቢዝነስ ስሩበት አላለም። የሚያሳዝን የሚያስለቅስ ዘመን ላይ ነው ያለነው። ግራ የተጋባ ዘመን ላይ ነው ያለነው። በመሳፍንት ዘመን ንጉሥ በእስራኤል ዘንድ አልነበረምና ሕዝቡ በፊት ለፊቱ መልካም መስሎ የታየውን ሁሉ ያደርግ ነበር እንደሚል ያ ዘመን እየተደገመም ይመስለኛል። ያ ዘመን አሁን ላይ እየተፈጸመ ያለ ይመስለኛል። እግዚአብሔር ወደ ቅዱስ ቃሉ ይመልሰን፣ ወደ ቅዱስ ቃሉ ይመልሰን። አባ ጸጋን ጨምርልን። ስለዚህ ለቅዱሳን ሁሉ ስላላቸው ፍቅር፣ እርስ በርሳቸው ስላላቸው መውደድ ሰምቶ በጣም ተደስቷል። እግዚአብሔርን ስለ እነርሱ አመስግኗል። ስለዚህ ቅዱሳን አንዳችን ስለ አንዳችን፣ አንዳችን በአንዳችን ምክንያት ጌታን የምናመሰግንበት ጊዜ ይኖረን ይሆን? ይኖረን ይሆን? ሐዋርያው እንግዲህ ያስተማራቸው ቅዱሳን በጌታ ስላላቸው እምነት ሰምቶ፣ ለቅዱሳን ስላላቸው የእርስ በርስ ፍቅር ሰምቶ፣ ስለ መንፈሳዊ ብስለታቸውና እድገታቸው ሰምቶ በጣም ተደስቶ በእነርሱ ምክንያት አምላኩን ያመሰግናል፣ እግዚአብሔርን ያመሰግናል። ልብ በሉ፣ ሐዋርያው እያመሰገነ ያለው በመንፈሳዊ ሕይወት ብስለታቸውና እድገታቸው ምክንያት እንጂ በየፕሮግራሙ ስላሉ የሙዚቃ ድምቀቶች አይደለም፣ አይደለም። ልብ በሉ፣ እያመሰገነ ያለው በእያንዳንዱ አማኝ ውስጥ እየተገለጠ ያለ በኢየሱስ ላይ በጌታ ላይ ያለ መታመን አለ። ቀጥሎም ደግሞ እርስ በርስ ያላቸው መዋደድና ፍቅር የብስለት ሕይወት መገለጫ ነውና፣ የክርስቲያን እድገት መገለጫ ነውና፣ እነዚህ ክርስቲያኖች በመንፈሳዊ ሕይወታቸው ስላደጉለትና ስለበሰሉለት እግዚአብሔርን አመሰገነ እንጂ በየፕሮግራሙ ስለሚሆነው ጩኸትና የሙዚቃ ድምቀት አይደለም ያመሰገነው፣ አይደለም ያመሰገነው። ምክንያቱም የፕሮግራም ድምቀት የቅዱሳን መንፈሳዊ እድገትና ብስለት መለኪያ ሊሆን አይችልም፣ አይችልም። ይሄው እየጮኸ ነው፣ ሙዚቃው እየጮኸ ነው፣ ሙዚቃው እየጮኸ ነው። ነገር ግን በእያንዳንዳችን ሕይወት የኢየሱስ ኑሮ እየተገለጠ ነው ወይ? በእያንዳንዳችን ምልልስ በመውጣትና በመግባታችን የጌታ የኢየሱስ ክርስቶስ ቅድስና እየተገለጠ ነው ወይ? ሰዎች እኛን አይተው ኢየሱስን ያዩታል ወይ? ሰዎች ወደኛ መጥተው የኢየሱስን ፍቅር ይቀምሳሉ ወይ? ራሳችንን check እናድርግ። ከራሳችን እንጀምር። ክርስትና hallucination አይደለም። ክርስትና practical የሆነ life style አለው። ቅዱሳን፣ ክርስትና የተጨበጠ ኑሮ ነው። ክርስትና የሰማያዊውን ዓለም የሕይወት ስርዓት በጌታ ጸጋ ምክንያት መግለጥ ነው። ስለ ጸጋ ስናስተምር ስለሆነ ነገር ያስተማርን ይመስላችኋል ብዙ ሰዎች። ጸጋ የትምህርት ርዕስ አይደለም። ጸጋ የሰው ስም አይደለም። ጸጋ ክርስቶስ ነው። ቅዱሳን፣ ጸጋ ክርስቶስ ነው። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ አያችሁ፣ ካዳነን በኋላ እንደፈለጋችሁ ሁኑ አይልም። ብዙ ሰዎች ጸጋ ጸጋ የምትሉት ሰው ሁሉ ወጣቱ እንደፈለገ እንዲሆን ኃጢአትን እንዲለማመድ ፈልጋችሁ ነው ይሉናል። ፈጽሞ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል እንጂ የእግዚአብሔር ጸጋ ወደ ኃጢአት ሰፈር አይመራም። ስለዚህ ምን ይላል?
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የአምላካችንን የመድኃኒታችንን የጌታችንን የኢየሱስ ክርስቶስ በክብር መገለጥ እየጠበቅን በጽድቅ በቅድስና እግዚአብሔርን በመምሰል በአሁኑ ዘመን ጆሮ ጭው የሚያሰኝ ኃጢአት በሞላበት በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ጸጋው ያስተምረናል ይላል። በእግዚአብሔር ጸጋ ላይ እንደገፍ፣ በእግዚአብሔር ጸጋ ላይ ራሳችንን እንጣል። ከዚህ የተነሳ ሐዋርያው ጳውሎስ በኤፌሶን ክርስቲያኖቹ ባስተማራቸው ቅዱሳን የህይወት ብስለትና የህይወት maturity ምክንያት እግዚአብሔርን ሲያመሰግን እግዚአብሔርን ሲያከብር እናያለን። ክርስትና የቁጥር ጉዳይ አይደለም ቅዱሳን። ጌታ ኢየሱስ ክርስቶስ 3 ዓመት ሙሉ አስተምሮ 3 ዓመት ሙሉ አስተምሮ አጠቃላይ ብንሰበስበው በባለ 50 ቀን የተገኘው አማኝ ስንት ነው? 120። 120። 3 ዓመት ሙሉ አስተምሮ። ተመልከቱ። ክርስትና የቁጥር የብዛት ጉዳይ አይደለም፣ የጥራት ጉዳይ፣ የጥራት ጉዳይ ነው። ለዚያም ነው ጌታ ኢየሱስ ክርስቶስ 200 ወይም 2000 ሰዎች ሆናችሁ አንድ ላይ ተሰብስባችሁ በስሜ ስትጠሩኝ እመጣለሁ፣ በመካከላችሁ እገኛለሁ አላለም። ሁለትና ሶስት በስሜ ወይም ወደ ስሜ ስትሰበሰቡ እኔ በዚያ እገኛለሁ። ክርስትና ከሁለት ይጀምራል። ክርስትና የጥራት ጉዳይ ነው። ክርስትና የተገለጠ ኑሮ ነው። ክርስትና hallucination አይደለም። ክርስትና በዓለም ካሉት ሃይማኖቶች አንዱ አይደለም። የተገለጠ የሰማያዊው ዓለም የኑሮ ስርዓት ነው። ስለዚህ ሐዋርያው በሁለት ምክንያት እግዚአብሔርን ስለ ቅዱሳን ያመሰግናል። የሚገርመው ነገር ስለ ቅዱሳን ካመሰገነ በኋላ በጌታ ላይ ስላላቸው መታመን፣ ደግሞም እርስ በርሳቸው ወደ ጎን ስላላቸው ፍቅር ካመሰገነ በኋላ ደግሞ ስለ ቅዱሳን በዘመናቸው የሁሉ የሚሆን የሚጠቅማቸውን ጸሎት ይጸልይላቸዋል። በኢየሱስ ስም በዚህ ውስጥ ሐዋርያው በጸለየው ጸሎት ውስጥ ያለ blessing በኢየሱስ ስም በእያንዳንዳችን ሕይወት ይፈጸም። ምን ይላል ሐዋርያው? እንግዲህ እዚህ ቦታ ላይ ከቁጥር 17 ጀምሮ እስከ ቁጥር 22 ድረስ ባለው ስንመለከተው፣ እስከ ቁጥር 22 ድረስ ባለው ስንመለከተው አንደኛ አራት ጸሎቶችን ነው የሚጸልይላቸው ለሐዋርያት። አራት ጸሎት በመጸለይ ቅዱሳንን እንትን ይላል ማለት ነው፣ ይጸልይላቸዋል። አንደኛ የሚጸልይላቸው ቅዱሳን እግዚአብሔርን እንዲያውቁት ወይም እግዚአብሔርን በማወቅ የጥበብና የመገለጥ መንፈስ እንዲበዛላቸው። ሐዋርያው ጳውሎስ ለቅዱሳን ደግሞ በዘመናቸው ሁሉ የሚጠቅማቸውን ጸሎት ሲጸልይላቸው አራት ጸሎቶችን ነው የምናገኘው ከቁጥር 17 ጀምሮ። አንደኛ የጸለየላቸው ጸሎት ቅዱሳን እግዚአብሔርን እንዲያውቁት የጥበብና የመገለጥ መንፈስ እንዲሰጣቸው። ሁለተኛ የጸለየላቸው ጸሎት እያንዳንዱን በዝርዝር እንመለከተዋለን። ሁለተኛ የቅዱሳን የልቦናቸው አይኖች እንዲበሩና የእግዚአብሔርን መጥራት እንዲረዱ፣ የእግዚአብሔርን ጥሪ እንዲያውቁ። ሁለተኛ የቅዱሳን የልቦናቸው አይኖች እንዲበሩና የእግዚአብሔርን ጥሪ ያውቁ ዘንድ፣ የእግዚአብሔርን ጥሪ ያውቁ ዘንድ። ሶስተኛ በቅዱሳን ዘንድ የሚገኘው የእግዚአብሔር የርስት ክብር ባለጠግነት ምን እንደሆነ እንዲያውቁ። በእያንዳንዱ አማኝ በቅዱሳን ዘንድ የሚገኘውን የእግዚአብሔርን የርስት ክብር ባለጠግነት እንዲያውቁ በቅዱሳን በእያንዳንዱ አማኝ ውስጥ የሚገኘውን የእግዚአብሔርን የርስት ክብር ባለጠግነት እንዲያውቁ። አራተኛ በክርስቶስ ትንሣኤ የተገለጠውን ከሁሉ የሚበልጠውን የኃይሉን ታላቅነት እንዲያውቁ። አራተኛ፣ በክርስቶስ ትንሣኤ የተገለጠውን ከሁሉ የሚበልጠውን የኃይሉን ታላቅነት እንዲያውቁ። ሐዋርያው ጳውሎስ እንግዲህ እነዚህን ዋና ዋና ለቅዱሳን የሚጠቅሙ፣ በዘመናቸው ሁሉ የሚጠቅማቸውን፣ በመንፈሳዊ ሕይወታቸው ሁሉ የሚያሳድጋቸውንና የሚጠቅማቸውን ጸሎት ይጸልይላቸዋል። እንግዲህ የመጀመሪያው የምንመለከተው ቅዱሳን እግዚአብሔርን እንዲያውቁት የጥበብና የመገለጥ መንፈስ እንዲሰጣቸው። የሚገርም ነው። አሁንም በእስር ቤት ውስጥ ሆኖ እየጸለየላቸው እንዳለ እንዳትረሱ። በእስር ቤት ውስጥ ያለ የታሰረ ሰው ኧረ እባካችሁ እንድፈታ ጸልዩልኝ፣ ኧረ እባካችሁ እዚህ ጋር ያለው ነገር የሚያስደስት አይደለም፣ በጣም አስቸጋሪ ሁኔታ ውስጥ ነውና ያለሁት፣ እባካችሁ ጸልዩልኝ፣ እየተዋጋችሁ ጸልዩ አይደለም ያለው። ይልቅስ እዚያ ውስጥ ሆኖ መልእክት ይጽፋል። እዚያ ውስጥ ሆኖ ስለ ቅዱሳን ይቃትታል። እዚያ ውስጥ እስር ቤት ውስጥ ሆኖ ስለ ቅዱሳን ይማልዳል። ስለ ቅዱሳን ይጸልያል። በቅዱሳን ሕይወት ምክንያት የሚመለከተውን ብስለት እያሰበ እግዚአብሔርን ስለ እነርሱ ያመሰግናል። ከዛ የተነሳ ከጸለየላቸው ጸሎት የመጀመሪያው ቅዱሳን እግዚአብሔርን እንዲያውቁት የጥበብና የመገለጥ መንፈስ እንዲሰጣቸው ይጸልያል። ይህም ደግሞ ኤፌሶን ምዕራፍ 1 ቁጥር 17 ላይ እናገኘዋለን። የመጀመሪያው ጸሎት ኤፌሶን 1:17 እንዲህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። አያችሁ፣ ጸሎት ስለ እግዚአብሔር አይደለም፣ ራሱን እግዚአብሔርን እንዲያውቁት፣ ስለሆነ ነገር፣ ስለ ሰይጣን፣ ስለ ጥልቁ አሰራር እንድታውቁ ጸልይላችኋለሁ አላለም። ስለ እግዚአብሔር፣ ስለ አምላካቸው፣ ስለ እግዚአብሔር የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንድታውቁት የመገለጥና የጥበብ መንፈስ እንዲሰጣችሁ አጥብቄ ጸልያለሁ አለ ሐዋርያው። አያችሁ ቅዱሳን፣ ለቅዱሳን እንዴት እንደሚጸለይ በኢየሱስ ስም ይሄ ጸሎት ከእያንዳንዳችን ሕይወት ጋር ይገናኝ። ከሐዋርያው ጸሎት ጋር በኢየሱስ ስም እንስማማለን። አዎ እግዚአብሔር ከመታወቅ የሚያልፍ ነው። አዎ በዚህኛው አእምሯችን እግዚአብሔርን አውቀን ልንጨርሰው አንችልም። ቅዱሳን እግዚአብሔርን ሙሉ በሙሉ አምላካችንን ሙሉ በሙሉ አውቀን አንጨርስም። ምክንያቱም እርሱ ከመታወቅ የሚያልፍ ነው። ነገር ግን ከመታወቅ የሚያልፍ ነው ብለን ደግሞ እጃችንን አጣጥፈን እንድንቀመጥ ደግሞ ሐዋርያው አይፈቅድም። ምን አለ? አዎ ከመታወቅ ነው የሚያልፈው። አዎ ከመታወቅ የሚያልፍ ነው። ከመታወቅ የሚያልፈውን የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንድታውቁት የመገለጥንና የጥበብን መንፈስ እንዲሰጣችሁ አጥብቄ ጸልያለሁ። በዚህ ውስጥ ሐዋርያው ጳውሎስ ክርስቲያኖች እግዚአብሔርን በማወቅ እንዲያድጉ ይፈልጋል። ምክንያቱም የዳነው እውነተኛ አምላክ የሆንከውን አንተንና የላከውን ልጅህን ኢየሱስ ክርስቶስን ማወቅ ይህቺ የዘላለም ሕይወት ናት ይላል። ደህንነታችን በአብና በወልድ ላይ ባለ ዕውቀት ላይ የተመሰረተ ነው። ቀጥሎ ደግሞ እርሱን በማወቅ ደግሞ ራስ ወደ ሆነው ወደ እርሱ ማደግ እንደምንችል ፊልጵስዩስ ላይ ይጽፍልናል። መጨረሻም ላይ ደግሞ በትንሣኤ የሚሞተው የማይሞተውን፣ የሚበሰብሰው የማይበሰብሰውን ለብሶ ወደ መንፈሳዊው ዓለም ወደ እግዚአብሔር ዓለም ስንቀላቀል ደግሞ ወደ ሙላት የሆነ ዕውቀት እናገኛለን። ከጉድለት ያለፈ ዕውቀት ውስጥ እንገባለን። እስከዛ ድረስስ አምነን የዳነውን አምላካችንን እርሱን ደግሞ ዕለት ዕለት በማወቅ የህይወት ለውጥ፣ የህይወት እድገት፣ የ maturity ህይወት በእያንዳንዳችን እንዲገለጥ ሐዋርያው ይጸልያል። ተመልከቱ ቅዱሳን፣ ሐዋርያው የጥልቁ አሰራርን በሚመለከት ሰባቱ point ኦች በሚል የጻፍኩትን መጽሐፌን ታነባላችሁ አላለም። የጠረፏ ንግስት የሚለውን መጽሐፍ እንድታነቡ እጋብዛችኋለሁ አላለም። አማኑኤል አሞጽ የሚለውን ጥልቅ ላይ ምን እንደሚሰራ የሚያሳየውን ሲዲና መጽሐፍ እጋብዛችኋለሁ አላለም። ስለ ሰይጣንና ስለ ጥልቁ ልዩ ልዩ ጥልቅ አሰራር እንድታውቁ እጽፍላችኋለሁ አላለም። አዎ፣ እኛ በዚህ ዘመን የምንጋደለው ስለ ሰይጣን ለማወቅ ነው። የተጠራነው ግን እግዚአብሔርን በማወቅ፣ ክርስቶስን በማወቅ። መንፈስ ቅዱስ የመጣው ለምንድን ነው ቅዱሳን? መንፈስ ቅዱስ የመጣው፣ መንፈስ ቅዱስ በመጣ ጊዜ ልዩ ልዩ የሰይጣንን አሰራር እየገለጠ ያብራራላችኋል ብሏል ኢየሱስ? አላለም፣ አላለም። እኛ እኮ ሌላ ዓለም ላይ እኮ ነው ያለው። ሌላ ዓለም ላይ ከተጻፈ ውጪ ተደብቆ ያለ የሆነ ነገር ይኖር ይሆናል ብለን ሌላ ዓለም ላይ ነው ያለው። መንግስተ ሰማያትን ጎብኝታ የመጣች ሴት መጽሐፍ ሲባል ኧረ ብዙ በቃ ለምግብ እንኳን በጅተን የማናውቀውን ሳንቲም አውጥተን ነው የምንገዛው። ስንት ብር ነው መጽሐፍ ቅዱስ? ስንት ብር ገባ? 500 ብር። ተወዷል፣ ተወዷል። ጥልቅ ደርሳ የመጣች ሴት መጽሐፍ ስንት ነው? 800 ብር አምጣው። በጣም ተምታቶብናል። በጣም ስለማያገባን ነገር ስለ ጥልቁ ያገባሃል አንተ? ጥልቁ ያንተ ሰፈር ነው። ስለ ሰይጣንና ስለ ጥልቁ አሰራር ብታውቅ ምንድን ነው በህይወት ላይ የሚጨምረው? ምንም። ፍርሃት፣ የፍርሃት መንፈስ ነው የሚገባብህ። ለዚያ ነው ክርስቶስን ለመማማር ቁጭ ከምንለው ይልቅ የውጊያ ሰዓት ብለን የምናጠፋው ሰዓት የበዛብን። እስኪ እንዋጋለን። አየር ላይ የሚርመሰመሰው፣ በምድር ላይ የሚሯሯጠውን እንደዚህ። እኔ እውነት እላቸዋለሁ፣ እዛ ጎንደር ላይ በነበርኩበት ጊዜ ወደ ከ1000 በላይ ይሆናል፣ ከ600 ያላነሰ አስታውሳለሁ፣ የአጋንንት ስሞችን የሚያውቅ የአጋን በዝርዝር እና ሁልጊዜም ተነስቶ ወደ ሌላ ጸሎት ከመሄዱ በፊት እነዚያን አጋንንቶች ማርስ ላይ፣ ቬነስ ላይ፣ ፕላኔቶች ላይ ሁሉ አሉ ብሎ ያሰባቸው ማርስ ላይ የሚገዛ ብሎ የማርስን አጽድቶ ነው ወደ ቬነስ የሚሄደው። አንተ ምንም አታውቅም፣ እሱ እየተሽከረከረ ነው። አንተ ለጂኦግራፊ ሊጠቅም ይችላል ስንት ፕላኔቶች እንዳሉ። እውነት እላችኋለሁ፣ አስታውሳለሁ። እስካሁን ድረስ አእምሮዬ ውስጥ የማይጠፋ አንድ ያጋንንት ስም ነው ያለውን አውቃለሁ። ሳታ ጎፒናታ የሚባል። እኔ ልሳን ይሁን ምን ይሁን አላውቅም። እንግዲህ የአጋንንት ስም ነው ያለኝ። ግን አንድ ሰው በዚህ ዘመን ቢያገኘው ሳታ ጎፒናታ ሳታ ጎፒናታ ሃሌሉያ እያለ መሃል ላይ ቢጨምርባት አሪፍ ልሳን ትሆናለች። ቦቦቦቦ ከሚለው ይሻላል። ግን እውነት እላችኋለሁ ቅዱሳን፣ ሌላ ዓለም ላይ ነው ያለን። ያልተሰጠንን የቤት ስራ እየሰራን ነው ያለው። መንፈስ ቅዱስ በመጣ ጊዜ ስለኔ ይነግራችኋል፣ ከኔ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል። አጽናኛችን ጰራቅሊጦሳችን በዚህ ምድረ በዳ ዓለም ስንጓዝ ከዓለም የሚመጣው ብዙ አይነት ፈተና እንዳያዝለን አቅም እየሰጠ እያበረታን እግሮቻችንን እያጸና የተባረከው ተስፋችን የሆነው ክርስቶስ እስኪገለጥ ድረስ ስለ ክርስቶስ ልዩ ልዩ ውበት ከመጽሐፉ ወስዶ ኢየሱስ ከተናገረው ወስዶ የሚገልጥልን የሚያስተምረን ወደ እውነት ሁሉ የሚመራን እውነተኛ ጰራቅሊጦሳችን ነው። መንፈስ ቅዱስ ስለ ሰይጣን ስለ ጥልቁ አሰራር ሊያብራራ አልመጣም። ሲቀጥል መንፈስ ቅዱስ ስለ አገልጋዮች ስለነ ሀብትሽ ሊያወራ መጥቷል አላለም አላለም። መንፈስ ቅዱስ ስለ እኔ ሊያወራ መጥቷል። ይህ ዘመን ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት በእያንዳንዳችን ሕይወት ጎልቶ ደምቆ የሚታይበት ዘመን ነው። ቅዱሳን፣ እርሱን ደብቀነዋል፣ እርሱን ሸፍነነዋል። ስለዚህ እግዚአብሔርን እንድናውቅ የመገለጥና የጥበብ መንፈስ እንዲበዛልን በእግዚአብሔር ዕውቀት ውስጥ እንድንሆን በመገለጥ ዕውቀት ውስጥ እንድንሆን ሐዋርያው ጳውሎስ ይጸልይልን። ካወቃችሁ አይቀር መንፈሳዊ ብስለታችሁ የተመሰረተው በእግዚአብሔር ዕውቀት ላይ ነውና እግዚአብሔርን በማወቅ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት የሆነውን እግዚአብሔርን ታውቁት ዘንድ የመገለጥና የጥበብ መንፈስ እንዲበዛላችሁ እንዲጨመርላችሁ እጸልያለሁ አለ ሐዋርያው። አያችሁ ቅዱሳን። ስለዚህ ሐዋርያው ጳውሎስ ክርስቲያኖች እግዚአብሔርን በማወቅ እንዲያድጉ ይፈልጋል። ምክንያቱም መንፈሳዊ ዕውቀት ለመንፈሳዊ ኑሯችንና ጤንነታችን መሰረት ስለሆነ ነው። አያችሁ፣ መንፈሳዊ ዕውቀት ለመንፈሳዊ እድገታችን ለመንፈሳዊ ጤንነታችን መሰረት ስለሆነ ስለ እግዚአብሔር እንድናውቅ፣ ስለ ክርስቶስ እንድናውቅ፣ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንድናውቅ የመገለጥና የጥበብ መንፈስ እንዲጨመርልን ሐዋርያው ይቃትታል። ቅዱሳን፣ ሐዋርያው ይቃትታል። አያችሁ፣ በብሉይም ኪዳን ብትሄዱ የእስራኤል ሕዝብ ውድቀት ብዙ ጊዜ ከእውቀት ጋር ይገናኛል። ለዛ ነው በሆሴ መጽሐፍ በነቢዩ በሆሴ በኩል ሲናገር እግዚአብሔር ሕዝቤ ጾም ጸሎት ከማቆሙ የተነሳ ጠፍቷል አላለም። አያችሁ፣ ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል። ጠፍቷል የሚለው lost አድርጓል አይደለም። አንዳንድ version ኖች፣ አንዳንድ commentary ዎች ሕዝቤ እውቀት ከማጣቱ የተነሳ ያየሁለትን ሕይወት እየኖረ አይደለም፣ distracted ሆኗል። እኛስ በአዲስ ኪዳን እግዚአብሔር ያየልንን ሰማያዊና መንፈሳዊ ሕይወት በሕይወታችን ይገለጥ ዘንድ ምንድን ነው ማድረግ ያለብን ስንል ሐዋርያው ምን አለ? እግዚአብሔርን በማወቅ እደጉ፣ ክርስቶስን በማወቅ እደጉ። ሐዋርያው ጳውሎስን የሚገርመኝ ሶስተኛው ሰማይ ድረስ እንግዲህ ሄዷል። በሶስተኛው ሰማይ ውስጥ ከንግግር የሚያልፍን የሚያስደስትን የሚያስደንቅን ነገር አይቼ መጥቻለሁ፣ ሰምቼ መጥቻለሁ አለ። ነገር ግን በምድር ላይ experience ማን ነው መግለጥ አልቻለም። ምድር ላይ እሱ ያየውን ነገር ሊገልጥልን ሲል ምድር ላይ dictionary የለም። ምድር ላይ የሚገልጠው ቋንቋ የለም። ለምሳሌ ሰማይ ቤት መንገድ አይቶ ቢሆን ኖሮ፣ የወርቅ ጎዳና አይቶ ቢሆን ኖሮ የወርቅ ጎዳና አይቼ መጣሁ ይለን ነበር። ሰማይ ቤት የተለያዩ በጣም የሚያማምሩ አበባዎችን አይቼ መጣሁ አበባ ቢሆን ኖሮ ይነግረን ነበር። አይደለም፣ ከንግግር የሚያልፍን ነገር ነው የሰማው። መናገር አልቻለም። 14 ዓመት ሙሉ በልቡ ይዞታል። ቅዱሳን፣ እሱን ሰማይ ቤት ጌታ ወደ ሶስተኛው ሰማይ ወስዶ ሲያሳየው ሊናገር አልቻለም። በልቡ ውስጥ 14 ዓመት ነው የያዘው። እኛ እኮ ከጌታም ይሁን ቅዠትም ይሁን ያየነውን ነገር ሳናጣራ ለመናገር እኮ 14 ደቂቃ ነው የሚበቃል። 14 ደቂቃ። ሐዋርያው ግን 14 ዓመት ሙሉ በልቡ ይዞታል። ያውም የተናገረው ፈልጎ አይደለም። አንዳንድ ተናግሮ አናጋሪዎች ቆሮንቶስ ቤተክርስቲያን ውስጥ ሲናገሩ መመካትስ ካስፈለገ እንደ ስንፍና ቁጠሩብኝ ብሎ መናገር ይጀምራል። ተመልከቱ። ያ ሐዋርያ በኢየሱስ ክርስቶስ ዕውቀት ራሱን ለማግኘት መገለጥ ጣሪያ ላይ ያለ ሶስተኛው ሰማይ ውስጥ የገባ ሲጸልይ ምን እንዳለ ታውቃላችሁ? የመጨረሻ እድሜው ለመሰዋት ወይም ለጌታ መስዋዕት ለመሆን እንደሚሆን እያወቀ እርሱን ላውቀው እርሱንና የትንሣኤውን ኃይል ለማወቅ ወደፊት እዘረጋለሁ አለ። አሁንም ጌታን ማወቅ ነው የምፈልገው። ስጠጋው ይሰፋል። ያስኩት ስል ልዩ ልዩ ውበት አለው። በዚህ በኩል ገብቶኛል ስል የኢየሱስ ያልገባኝ ሌላ ክፍሉ ይገለጣል። ስለዚህ እርሱንና የትንሣኤውን ኃይል ለማወቅ ወደፊት ምን እላለሁ አለ? እዘረጋለሁ። ምን አይነት ሐዋርያ ነው? እሱ የመገለጥ ጣሪያ ውስጥ ሆኖ ክርስቶስን በደንብ አውቆታል፣ ገልጦልናል። ነገር ግን እርሱንና እንደያዝኩት አድርጌ አልቆጥርም፣ እርሱንና የትንሣኤውን ኃይል ለማወቅ ወደፊት እዘረጋለሁ ካለ እኛ ምንድን ነው ማለት ያለብን? እዘረጋለሁ ነው እበተናለሁ ነው ማለት ያለብን? ምንም እኮ ገና አላወቅንም ቅዱሳን። ስለ ኢየሱስ እኮ ገና አላወቅንም እኮ። የኢየሱስን እኮ ትንሽዬ ውበት አይተን እኮ ነው የምናለቅሰው። የኢየሱስን ትንሽዬ ፍቅር ቀምሰን እኮ ነው የምንደሰተው። ኢየሱስ ግን ከዚያ በላይ ነው። ኢየሱስ ልዩ ልዩ ውበት አለው። ኢየሱስ ድምቀት ነው። የሰማያዊው ዓለም ውበት ነው። የሰማያዊው ዓለም ድምቀት ነው። የመላእክት ምግብ ነው። የነቢያት ናፍቆት ነው። የአሕዛብ ተስፋ ነው። የመዳናችን ራስ ነው። ጽድቅና ቅድስናችን ነው። ጥበብና ቤዛነታችን ነው። ሰማይን ሰማይ ያሰኘው እሱ ነው። የሰማያዊው ዓለም ውበት እርሱ ነው። የማይታየው አምላክ መገለጥ እርሱ ነው። አላወቅነውም እኮ ቅዱሳን፣ አላወቅነውም። ገና ነው እርሱ፣ አልገባንም። እኔ በዚች እንኳን ትንሽዬ በሞከርኳት ነገር ኢየሱስን ገና አላወቅኩትም። ገባኝ፣ ኧረ አልገባኝም። ያወቅኩት ይመስለኝና በአራት ነጥብ ኧረ አላወቅኩትም፣ አላወቅኩትም። ገና ነው ኢየሱስ። 2000 ዓመት ሙሉ ስለዚህ ወጣት ይዘረዘራል፣ ይነገራል፣ ይዘረዘራል፣ ይጻፋል። ነገር ግን ማንም በአራት ነጥብ የዘጋው የለም። 2000 ዓመት ሙሉ ርዕስ የሚሆን ወጣት፣ ፍጹም አምላክ፣ ፍጹም ሰው፣ የሰማያዊው ዓለም መገለጥ፣ ቤተልሔም ተወልዶ ናዝሬት የምትባል ወረዳ ላይ አድጎ 12 ገበሬ ማህበር የገጠር ልጆችን፣ እሱም ያው የገጠር ልጅ ነው። 12 የገጠር ልጆችን ይዞ ዓለምን እንደዚህ ያሽከረከራት፣ ዓለምን እንደዚህ ያሽከረከራት። ንጉሥ ሆኖ ይመጣል ሲሉት፣ አንበሳ ሆኖ ይመጣል ሲሉት፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ይመጣል። ነጭ ፈረስ ላይ ተቀምጦ ይመጣል ብለው ሲያስቡ በአህያ ውርንጭላ ላይ ተቀምጦ ይመጣል። ከሮማውያን አገዛዝ ነፃ ያወጣናል ብለው ሲያስቡ በሮማውያን ወታደሮች መጫወቻና መቀለጃ ይሆን። ግን ያ ወጣት ዓለምን እንደዚህ ገለባበጣት። ከናዝሬት ከምትባል ወረዳ አድጎ እዚያው አካባቢ የነበሩ አሳ አጥማጮችን ይዞ ዓለምን እንደዚህ የገለባበጠ አንድ ወጣት። እርሱ ግን አብ ካልገለጠልህ በስተቀር ሊገባ አይችልም። የኛ አምላክ በጥናት ብዛት የሚገባ አይደለም። መዝሙረኛው ዳዊት እንዲህ አለ፣ እግዚአብሔር አምላክ ነው ለእኛም በራልን ይላል። Not ተብራራልን። የሚብራራ አምላክ የለም። በጥናት ምክንያት የሚገባ አምላክ የለም። አብ ልጁን ካልገለጠልህ በስተቀር፣ በመገለጥ ዕውቀት ውስጥ ሆነ ካልበራልህ በስተቀር ልታቀው የማትችለው፣ በንባብ ብዛት የማይገባ፣ በሰማያዊ መገለጥ ዕውቀት ልትረዳው የምትችለው የሰማያዊው ዓለም ውበት። Wow! ናዝሬት ላይ እኔ አንዳንዴ ይገርመኛል። ናዝሬት ላይ ሲያድግ፣ ኢየሩሳሌም ላይ ሲመላለስ፣ በፈሪሳውያን መካከል፣ በሃይማኖተኞች መካከል ሲወጣ ሲገባ አላወቁትም ነበር። አላወቁትም ነበር። የህይወትን ራስ አላወቁትም። ማን በመካከላቸው እየተመላለሰ እንደሆነ አላወቁ። ከናዝሬት መሲህ ይወጣልን? ከናዝሬት መልካም ነገር ይወጣልን? እያሉ ይሳለቁበት ነበር።
ሂለልና ሻማይ የሚባል theology school ነበር። ሂለል የሚባለው የፈሪሳውያን ትምህርት ቤት ነው። ሻማይ የሚባለው የሰዱቃውያን ትምህርት ቤት ነው። ግራ ስለሚያጋባቸው ትምህርቱ ከየት ናት ይላል። ትምህርቱ ከየት ናት? ይሄ ከናዝሬት አይደል የመጣው? ከናዝሬት መልካም ነገር ይወጣል? ቆይ እስኪ ሂለል የሚባል ትምህርት ቤት ላይ ስሙንና መዝገቡን እንመልከት እስኪ። የትኛው batch ይሆን? እነ ኒቆዲሞስ አስተምረውት ይሆን? ሄደው ሲጠይቁ ሲያገላብጡ ስሙ የለም። እስኪ ሻማይ ሊኖር ይችላል ሰዱቃውያን ትምህርት ቤት፣ የሰዱቃውያን ተማሪዎች ዝርዝር ውስጥ፣ graduate ያደረጉት ዝርዝር ውስጥ ኢየሱስ የለም። ታዲያ ከየት ነው የምታመጣው ትምህርቱን? ትምህርቴ ከላይ ናት። Wow! ኢየሱስ ትምህርቴ ከላይ ናት። አባቴ የሚያሳየኝን ነገር ያንን እነግራችኋለሁ። ከአባቴ የሰማሁትን አወራላችኋለሁ። ትምህርቴ ከላይ ናት። እንደ ባለስልጣን ያስተምር ነበር። ከትምህርቱ የተነሳ ሊቋቋሙት አልቻሉም። ማቴዎስ ወንጌል ላይ ተማከሩና ፈሪሳውያን ተማከሩና ወታደሮችን ጭፍሮችን ልከው ሂዳችሁ ይዛችሁ አንቃችሁ ይዛችሁት ኑ አሏቸው። በቃ ወታደሮች በዛ ሰዓት የነበሩት ወታደሮች ጭፍሮች አንቀው ይዘውት ሊመለሱ በቃ ሄዱ። ሄዱ። ሲደርሱ ኢየሱስ ቆሞ እያስተማረ ነው። በጣም ነው የምወደው ይህንን ቃል። ኢየሱስ ቆሞ እያስተማረ ነው። ከዛ ይዛችሁት ኑ ነው የተባሉት። እያዳፉ ይዘውት ለመምጣት ነው ያሰቡት። ከዛ ሲሄዱ እያስተማረ ነው። ከመካከላቸው አንዱ ቆይ ትምህርቱን ይጨርስ፣ አሁን ችግር እንዳይፈጠር ትምህርቱን ይጨርስ ይላል። ከዛ በኋላ ኢየሱስ እያስተማረ ነው። ይዛችሁ ኑ የተባሉትም ወታደሮች አፋቸውን መክፈት ጀመሩ። አስተምሮ እያስተማረ እያስተማረ እነሱ እየሰመጡ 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 መሄድ ጀመሩ። መጨረሻ ላይ ነገ ወይ ከነገ ወዲያ እንገናኛለን፣ ጸጋና ሰላም ከእናንተ ጋር ይሁን ብሎ ሲበትን የሚገርም ነው የሚገርም ነው አንተ የሚደንቅ ነው እየተባባሉ ተመልሰው ሄዱ። እንደዚህ የሚገርም በጣም ተደንቀው ነው የተመለሱ። ከዛ እዛው ሲደርሱ የላኳቸው ቦታ ላይ ሲደርሱ እናንተ የታል ይዛችሁት የመጣችሁት ሲል ግና ደነገጧል። አረ እንደዚህ የሚናገር ሰው አይተን አናውቅም። ኢየሱስን ከቀረብከው ፍቅር ይይዝሃል። ኢየሱስን ከቀረብከው ትደነቅበታለህ። ኢየሱስን ከቀረብከው አትችልም። እይዛለሁ ብለህ ተይዘህ ነው የምትመለሰው። ኦ ሃሌሉያ! ስሙ የተባረከ ነው። በስጋ የተገለጠ አምላክ አላወቁትም። ሰፈር ሲመላለስ አላወቁትም። ናዝሬት ወረዳ ላይ ሲመላለስ አላወቁትም። Oh my God! ጸጋና እውነትን ተሞልቶ በመካከላችን አደረ፣ በመካከላችን ተመላለሰ። በእኛ አይነት ቁመት፣ በእኛ አይነት size አንድ አይሁዳዊ ወጣት በጥንት ዘመን የሚለብሰው አይነት አለባበስ ለብሶ ጮፈሬ ጫማውን አድርጎ ይወጣል ይገባል። ማን? የሰማያዊው ዓለም ድምቀት፣ የሚታየው የማይታየው universe ላይ የተንጠለጠለውን ጋላክሲና ፕላኔት፣ በምድር ላይ ያሉትን ፍጥረታት፣ በውቅያኖስ ውስጥ ያሉ ልዩ ልዩ የአሳ ዝርያዎች ካለመኖር ወደ መኖር ይሁን በሚል በቃሉ ንግግር ብቻ ያመጣው እርሱ በፍቅር ምክንያት በባህሪው አምላክ ሆኖ ሳለ መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ራሱን አዋርዶ ዝቅ ብሎ እኛ ሰፈር ድረስ መጣ። እኛ ሰፈር ድረስ መጣ። ቤተልሔም ተወለደ። የበጎች በረት ተወለደ። ለምን? የእግዚአብሔር በግ ስለሆነ። ምክንያቱም በግ ሆስፒታል አይወለድም። በግ በረት ነው የሚወለደው። ኢየሱስ የእግዚአብሔር በግ ስለሆነ በረት ውስጥ ነው የተወለደው። Amazing! ይሄ ይገባል ቅዱሳን። እኔ ገባኝ ነው አይገባኝም እኮ ቅዱሳን። ገብቶኛል እልና ይበዛብኛል፣ አይገባኝም። ኢየሱስ ይሄ ነው። ኢየሱስ ሰይጣንን ብቻ የሚወጋ ጠላትን ብቻ የሚወጋ አድርገው ነው ከዚህ በፊት ተሰበኩን። ኧረ አይደለም፣ እርሱ የሰማያዊው ዓለም ድምቀት ነው። ኧረ ከዚያ ያልፋል ኢየሱስ። አባባ ጸጋ ጨምርልን። ስለዚህ መንፈሳዊ ዕውቀት ስለ ክርስቶስ ስለ እግዚአብሔር ያለን ዕውቀት ለመንፈሳዊ እድገታችንና ጤንነታችን መሰረት ነውና ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች እግዚአብሔርን የበለጠ እንዲያውቁ ይመክራቸዋል። ምክንያቱም እግዚአብሔርን የበለጠ ስናውቅ ከእርሱ ጋር የቀረበ ግንኙነት ይኖረናል። ጸሎታችንም ከእግዚአብሔር ፈቃድ ጋር ይስማማል። እግዚአብሔርን ስናውቅ እግዚአብሔርን በበለጠ ስናውቅ መንፈሳዊ ጉዟችንና ክርስቲያናዊ ምልልሳችን ጽኑ ይሆናል። ቅዱሳን፣ በእግዚአብሔር ዕውቀት መውጣት መግባት፣ በእግዚአብሔር ዕውቀት መውጣት መግባት። ኦ አባባ። ነገር ግን የሚያሳዝነው በዚህ በመጨረሻ ዘመን ብዙ ክርስቲያኖች በእግዚአብሔር ዕውቀት ለማደግ አይፈልጉም። ይህም ደግሞ ለሐሰት ትምህርት፣ ሚዛናዊ ላልሆነ አምልኮና ለኃጢአት የህይወት ስርዓት ያጋልጠናል። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 4 በመጨረሻው ዘመን ምን እንደሚመስል ሐዋርያው ጳውሎስ ለወጣቱ ለጢሞቴዎስ ምክርን ይሰጠዋል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ እንዲህ የሚል ቃል ይናገራል ሐዋርያው ለወጣቱ ለጢሞቴዎስ በመጨረሻው ዘመን ከምን መጠንቀቅ እንዳለበት፣ ምን አይነት ዘመን እንደሚመጣ አስቀድሞ ይነግረዋል። ከቁጥር 1 ጀምሮ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ። ቃሉን ስበክ። አየው፣ ቃልህን እንዳትሰብክ፣ ቃላቸውንም እንዳትሰብክ። ሰው ብዙ የሚፈልገው የስብከት ርዕስ አለ። ቃላቸውን እንዳትሰብክ፣ አንተም ደግሞ መድረክ ላይ ስትወጣ ሰዎችን አይተህ ቃላቸውንም ቃልህንም እንዳታገለግል። እሺ፣ ቃሉን ስበክ። የእግዚአብሔርን ቃል የወንጌሉን ቃል ብቻ ስበክ። በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ቁጥር 3 ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። የእግዚአብሔርን እውነት ቁጭ ብለን እናጥና ስትላቸው የማይታገሱበት ዘመን ይመጣል። ስለ ክርስቶስ፣ ስለ እግዚአብሔር አብ፣ ስለ መንፈስ ቅዱስ፣ ስለ መጽሐፍ ቅዱስ እውነት እንማማር ስትላቸው ቅዱሱን የእግዚአብሔርን ቃል ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ያ ዘመን ቅዱሳን ሌላ ዘመን አይደለም። ይህ የምንኖርበት ዘመንንም ይገልጣል። ነገር ግን እነዚህ ሕይወት የሚገኝበትን ትምህርት የማይፈልጉ የማይታገሱ ሰዎች ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ይኸው የሚያሳክካቸውን ጆሮአቸው የሚያሳክካቸውን ነገር የሚነግሯቸውን ለገዛ ምኞታቸው አድልተው ትምህርት የሚያዘጋጁላቸውን አስተማሪዎች መስማት ይፈልጋሉ። ቆላሲስን እናጥና ስትለው መቀመጫው እምቢ ይለዋል። ኤፌሶንን እናጥና፣ ኤፌሶንን እያጠናን ነው ስትለው አይመቸውም፣ አይመቸውም፣ አይመቸውም። እንትን ነው በቀላል አይኑን ጨፍኖ ስሜን የሚጠራ ሰው የለም ይላል። አይኑን ጨፍኖ ችግሬን የሚነግረኝ ሰው የለም። By the way ቅዱሳን፣ እግዚአብሔር ችግራችሁን ብቻ እየለወጠ መኖር አይፈልግም። እግዚአብሔር ከችግራችሁ ይልቅ እናንተን መለወጥ ነው የሚፈልገው። እናንተ ከተለወጣችሁ እናንተ ደግሞ ለችግሮቻችሁ መፍትሄ መሆን ትጀምራላችሁ። ብዙ ችግሮቻችን የእግዚአብሔርን ቃል በመማር የሚስተካከሉ ናቸው። ምክንያቱም የእግዚአብሔር ቃል ድንጋይን እንደሚያደቅ ምንድነው? መዶሻ ነው። የእግዚአብሔር ቃል በሁለት ወገን በኩል ከተሳለ ስለታም ሰይፍ ይልቅ የተሳለ ነው። የሚለየውን እንዲለይ ያደርገዋል። የተጣበቀውን በጥሶ ይጥለዋል። የደረቀውን እንደ ድንጋይ የሆነውን ያደቀዋል። የእግዚአብሔር ቃል እንደ እሳት ነው። ገለባ የሆነውን ነገር በሙሉ ከህይወታችን ያስወግደዋል። በኢየሱስ ስም እንደዚያ ይሁንብን። ወደ እግዚአብሔር ቃል ስትመጡ፣ ወደ እግዚአብሔር ቃል ስትጠጉ የእግዚአብሔር ሐሳብ በእናንተ ልብ ላይ ይፈሳል። የዘላለም ሐሳቡን በልቡ ውስጥ ያለውን ምክርና ፈቃድ ትሰማላችሁ። የእግዚአብሔር ቃል ያነጻል። የእግዚአብሔር ቃል ያጥባል። የእግዚአብሔር ቃል እይታን ያስተካክላል። የእግዚአብሔር ቃል ለመንገዳችን ብርሃን ነው። በዚህ በጨለማ ዓለም ስንጓዝ ለመንገዳችን ብርሃን፣ ለእግሮቻችን መብራት ነው። አባባ እባክህን ቃልህን ከምንወደው በላይ መውደድ የምንችልበትን ጸጋ ጨምር። ለዚያ ነው መዝሙረኛው ብዙ ምርኮን እንዳገኘ ሰው አለ። ብዙ ምርኮን እንዳገኘ ሰው የእግዚአብሔር ቃል ጋር ሲውል፣ የእግዚአብሔርን ቃል ተመግቦ የእግዚአብሔርን ቃል ተማምረ ስትወጣ ብዙ ምርኮን እንዳገኘ ሰው። በኢሳይያስ መጽሐፍ እግዚአብሔር እንዲህ አለ፣ ዝናብ ከሰማይ እንደሚወርድ ምድርንም እንደሚያረሰርሳት ማብቀል የምትችልበትንም ብቃት እንደሚሰጣት እንዲሁ ከአንደበቴ የሚወጣው ቃል በእናንተ ውስጥ እኔ የምፈልገውንና የምሻውን ነገር ሳያከናውን በከንቱ ወደ እኔ አይመለስም። ኦ አባባ እንደወደድክ ስራብን፣ አንተ እንደምትፈልገው አድርገህ ቅረጸን። አያችሁ። ስለዚህ በዚህ ዘመን በመጨረሻው ዘመን ያለነው። ከዚህ የተነሳ አብዛኛው ሰው ሕይወት የሚገኝበትን ቅዱሱን ቃል ቁጭ ብሎ ታግሶ መማር አይፈልግም። መጯጯ፣ ስለ አጋንንት የሚወራበት፣ ለአጋንንት mic የሚያዝበት ዘመን ላይ ነው ያለነው። አጋንንት የያዘው ሰው መድረክ ላይ ቆሞ አጋንንቱን እያስለፈለፉ የራሳቸውን አገልግሎት በዛው የሚያስተዋውቁበት አሳዛኝ ዘመን ላይ ነው ያለነው። ጌታ ኢየሱስ እንደዚያ mic ይያዝለት ብሎ ከአጋንንት ጋር ሲያወራ አላየንም። እንዲሁም ሐዋርያቶች mic አስይዘው እኔ ነኝ አይደል ያስወጣሁልህ? አዎ አዎ ሐዋርያው ያንተን ቅባት አልቻልኩትም፣ ያንተ ቅባት አልቻልኩትም ሲሉ እነ ጴጥሮስ ሃሌሉያ ድገመው እስኪ ብለዋል አላሉም አላሉም። እንዲሁም አንዳንድ አጋንንት ያደረባቸው ሰዎች እኮ እነርሱ የእግዚአብሔር ሰዎች እንደሆኑ ለመግለጥ ሲጮሁ ዘወር ብለው ይገስጹ ነበር። እንዳይጮሁ ሁሉ ይገስጹ ነበር። እንዳይጮሁ ሁሉ ይገስጹ ነበር። እኛ እኮ ባገኘነው አጋጣሚ የት ነው ያለኸው? የት ነው የምንገናኘው? እስኪ ዝም ብለህ አምጣት እሷን። ዝም ብዬ ሳያት አለባበሷ ራሱ አጋንንት ያለባት ትመስላለች። ይሄንን በቃ አንቆ ይዞ አንዳንድ ልጆች በቃ በጣም ስለጨመቀኝ አናቴን ሊበሳው ስለደረሰ ሆን ብዬ ነው የወደቅኩለት ብለው ይነግሩኛል። አይደለም ቅዱሳን፣ መንፈስም የሚወጣው እኮ ራሱን ሲገልጥ እኮ ነው። እያስተማርክ ባለህበት ሰዓት ላይ ይጮሃል። ከጮኸ ደግሞ ትምህርትህን እንዳታቆም። ለምሳሌ ግልጹን ስነግራችሁ በምናስተምርበት ሰዓት ላይ ጉባኤ ላይ አጋንንት ይጮሃል። አጋንንት ሲጮህ እግዚአብሔር መንፈስ ቅዱስ ከአጋንንት በላይ ጥበብን ይሰጣል። ለምን መሰላችሁ? ሰው ሁሉ ትኩረት አድርጎ ትምህርት እየተከታተለ ስለሆነ መረበሹ ነው በእርሱ ቤት። ከዛ እሱን አጋንንት እስኪ ወደፊት ለፊት አምጣው ብለን እንድንጸልይ ነው አይደለም። ሁለት ልጆች ሶስት ልጆች እንጠራና ይሄንን ይዛችሁ ሄዳችሁ እዛ ቤት ጸልዩለት፣ ጸሎት ቤት። እኛ ትምህርታችንን እንቀጥላለን። ይቃጠላል። በቃ አያችሁ፣ ለመረበሽ ነው ጉባኤ፣ እንነቃበታለን። አሁን ላይ ግን እንደዛ አይደለም። የት አካባቢ ነው የሚጮኸው? የሚጮህ የለም። እንዲያው እስኪ ዝም ብለን ሞክር እስኪ። ኧረ ክርስትና የሙከራ ህይወት አይደለም። ኧረ እንደዛ አይደለም። ጸጋም ያስፈልጋል። ዝም ብሎ ባገኙ አጋጣሚ እጅ መጫንም ጥሩ አይደለም። ምንድን እጅ በተለይ እንዳታስጭኑ ከዚህ በፊትም መክሬያችኋል። ሐዋርያው ጳውሎስ ለጢሞቴዎስ አታስጭን አይደለም እኮ እጅ መጫን ራሱ ዝም ብለህ እንዳትጭን፣ ሳታውቀው ከሰዎች አመጽ ጋር ስትተባበር ትገናኛለህ። እኛ ግን እጅ ለማጫን ፈጣኖች ነው። እጅ ለማስጫን ደግሞ በጣም አንደኛ ነው። ፓስተር እዚህ ላይ ጫንብ፣ ፓስተር እዚህ ላይ ጫንብ። አሃ ያ ሰውዬ ከጀርባው ምን አይነት ልምምድ እንዳለው ታውቃለህ? በእውነት በደንብ ታውቀዋለህ? አንዳንድ ሰው ከሌላው ሀገር የሚመጣውንም ሁሉም ያስጭናል። ተው፣ አእምሮህን ልታጣ ትችላለህ። እንደዚህ ያልነው ሰው አእምሮውን ያጣል። ባገኘው አጋጣሚ ከአዲስ አበባ በጅማ በኩል አልፈው ሲሄዱ አጋንንቱ ምንድነው አገልጋዮችን ሲያስጭን፣ አገልጋዮችን ሲያስጭን፣ ተው፣ እንደዛ አይደለም። የእግዚአብሔር ነገር እንደዛ አይደለም። እግዚአብሔር ራሱ በውስጥ ያለውን ነገር ከገለጠልህ ጥሩ። ሲቀጥል ደግሞ አንተን ያስተማረ በደንብ ያገለገለ መንፈሳዊ ሕይወቱን የምታውቅ ሰው እንዲጭንልህ መንፈስ ቅዱስም ካሳሰበው የቤተ ክርስቲያንም ሽማግሌዎች ከሆኑ ጥሩ ይጫኑ። ነገር ግን የማታውቃቸው ሰዎች ሲጭኑብህ ጥሩ አይደለም። ሳታውቀው ከነሱ ልምምድ ጋር አእምሮውን corrupt ሊያደርጉት ይችላሉ። እኔ ቅዱሳን መልእክት ብዙ ጊዜ እናመጣለን የሚሉ ሰዎች እጃቸውን ሊጭኑብኝ ይፈልጋል። ካገለገልኩ በኋላ አንድ ማላቀው ሰው እጁን አምጥቶ እንዲያ እግርም ያክል እጁን ሊያስቀምጥልብኝ ሲል ገለል አደረግኩና ችግር የለም ባትጭንብኝም ጸልይልኝ ከጌታ የሆነ ያገኘኛል አልኩት። ምክንያቱም አእምሮዬን እፈልገዋለሁ። ገና ብዙ ትውልድ ይጠብቀኛል። በጣም ጥንቃቄ አድርጉ ቅዱሳን። መንፈሳዊ ነገር ዝም ብሎ ልምምድ ላይ ብቻ የተመሰረተ አይደለም።
እንደ እግዚአብሔር ቃል፣ ሁሉንም ነገር እንደ እግዚአብሔር ቃል። ከዚህ የተነሳ በዚህ ዘመን ሕይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክካቸው ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አለቀ በቃ። ወደ ተረትም ፈቀቅ ይላሉ። አንተ ግን ጢሞቴዎስ ሆይ፣ not እናንተ ግን፣ አንተ ግን በዚህ ዘመን ቸርቹን ሁሉ ለውጣለሁ ብለህ እንዳታስብ። በዚህ ዘመን ቸርቹን አንተ ራስህ ከውርደት ዕቃዎች ራስህን አንጻ፣ ራስህን ለይ። ጉባኤውን ሁሉ ለውጣ አትለውጠው። የፕሮቴስታንቱ ዓለም መቀየር አለበት፣ አይቀየርም። Corrupt አድርጓል system ኡ። ነገር ግን አንተ ግን የሚል message ነው ያለው። እናንተ ግን ሳይሆን አንተ ግን። አያችሁ፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም። አገልግሎትን ፈጽም። ጽድቅን፣ ፍቅርን፣ እምነትን ከሚከታተሉ ጋር አብረህ ተከታተል ብሎ በሌላ ምዕራፉ ይመክረዋል። ጽድቅን፣ ፍቅርን፣ እምነትን በንጹህ ልብ ከሚከታተሉ ጋር። በዚህ ዘመን selective ሆነህ ነው ህብረት ማድረግ ያለብን። ከተገኘው ሁሉ ጋር አይደረግም። በፍጻሜ ዘመን selective ሆነህ በንጹህ ልብ የጌታን ስም ከሚጠሩ ጋር ፍቅርን፣ እምነትን፣ ጽድቅን ተከታተል ተብሎ ተጽፏል። አባባ እባክህ ጸጋ ጨምርልን። ስለዚህ በዚህ ዘመን የሚያሳዝን ነገር ላይ ነው ያለው። የጥበብ መንፈስ እንዲበዛ ሐዋርያው ጳውሎስ እንግዲህ የጥበብ መንፈስ እንዲበዛ ይላል። ጥበብ የሚለው በግሪኩ ሶፊያ የሚል ቃል ነው ያለው። ጥበብ ማለት ያወቅነውን ዕውቀት ተግባር ላይ የምናውልበት ዘዴ ማለት ነው። ሁለተኛ ጥበብ ማለት በእውነትና በማስተዋል ላይ ተመስርቶ ትክክለኛ ምርጫና ውሳኔ ማድረግ ማለት ነው። ጥበብ የሚለውን ሶፊያ ይለዋል የግሪኩ። እንዲሁም እኛ በክርስቶስ ያገኘነውን ሕይወት ለእግዚአብሔር ክብር በሕይወታችን ስንገልጥ ስንለማመደው። የጥበብ ትርጉም ጥበብ ያወቅነውን ዕውቀት ተግባር ላይ የምናውልበት ዘዴ ነው ጥበብ። ሁለተኛ የጥበብ ትርጉም ጥበብ በእውነትና በማስተዋል ላይ ተመስርቶ ትክክለኛ ምርጫና ውሳኔ ማድረግ ነው። ከዚህ የተነሳ የጥበብ አይነቶች መጽሐፍ ቅዱስን ስናጠና ሶስት ናቸው። አንደኛው ምድራዊ ጥበብ ወይም የሰው ፍልስፍና ማለት ይቻላል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22 ጀምሮ እስከ 26። ሁለተኛው ዓለማዊ ወይም የአጋንንት ጥበብ የሚባለው ነው። በውስጡ ቅሚያ፣ ዝርፊያ፣ በደል፣ ሐዘን ያለበት ነው። ያዕቆብ ምዕራፍ 3 ከቁጥር 14 ጀምሮ እስከ 16። ሶስተኛው ደግሞ ሰማያዊ ጥበብ ወይም የእግዚአብሔር ጥበብ የሚባለው ሲሆን እሺ ባይ፣ ገር፣ ታራቂና ምሕረት ያለባት እንደሆነ ያዕቆብ ምዕራፍ 3 ከቁጥር 18 ጀምሮ እስከ 19 እናገኛለን። ከዚህ የተነሳ የጥበብ መንፈስ እንዲበዛልን ሐዋርያው ጳውሎስ ይመክረናል። ቀጥሎ የመገለጥ መንፈስ፣ የመገለጥ ይሄ በጣም ወሳኝ ነው። የመግለጥ መንፈስና የመገለጥ መንፈስ ይለያያል። እቺ ነገር በጣም ወሳኝ ነው። ቆሮንቶስ ላይ የጸጋ ስጦታዎች መካከል የመግለጥ መንፈስ አለ። የተሰወረውን የመግለጥ ሊሆን ይችላል። ይሄኛው ግን የመገለጥ መንፈስ ነው። የመግለጥ መንፈስ ስለ ሰው የተሰወረ ነገር ሲያሳውቅህ፣ የመገለጥ መንፈስ ግን ስለ አምላክ ነው የሚያሳውቅ። ብዙ ሰው ግን አይኑን ጨፍኖ የእንትናን ስም ንገረኝ፣ እጀርባ ያለውን ነገር ማወቅ እፈልጋለሁ የሚለው የመገለጥን ሳይሆን የመግለጥ መንፈስ ነው። የመግለጥ ከአገልግሎት ጋር የተያያዘ፣ ከጸጋ ስጦታ ጋር የተያያዘ፣ ቅዱሳንን ወደ ጎን ስሙን ወይ ደግሞ ቤቱ ላይ ያለውን ነገር፣ አንዳንዴ የእውቀት ጸጋ የሚባለው ጌታ ኢየሱስ ክርስቶስ ያችን ሳምራዊት ሴት ሲያገኛት ስንት ባሎች እንዳሏት እያንዳንዱን ነገር በሙሉ ዘርዝሮ ሲናገር የእውቀት ጸጋ ይባላል። የእውቀት ጸጋ ይባላል። እሱ ስለ ሰው ስለ ጓዳ ጎድጓዳው። የመገለጥ ያለው ኤፌሶን ላይ ያለው ግን ወደ ጎን ሳይሆን ወደ ሰማይ የሚያሳየው፣ ሰማይን እንድታውቅ የሚያደርገው፣ ክርስቶስን ካወቅሽው በላይ እንድታውቅ፣ አባባን ከተረዳሽው በላይ እንድትረጁ፣ የእግዚአብሔርን ቃል ካስተዋላችሁት በላይ እንድታስተውሉት፣ ከተረዳችሁት በላይ እንድትረዱት የሚያደርግ ነው የመገለጥ መንፈስ። አባባ እናመሰግንሃለን። ከዚህ የተነሳ ሁላችንም የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንድናውቀው ሐዋርያው ጳውሎስ የመገለጥንና የጥበብ መንፈስ እግዚአብሔር እንዲጨምርልን ጸልዮልናል፣ መክሮናል። እኛውም ከሐዋርያው ጸሎት ጋር እንስማማለን። በሚቀጥለው ደግሞ ሌሎችን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።